ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን እየተመኘው የዛሬ ከኋላ ወደፊት ዝግጅታችን ከዚህ ሰዓት ጀምረን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። እንግዲህ ዛሬ ልናወራበት ያሰብነው ጉዳይ ርዕስ ስንሰጠው በጥቁር ላይ ነጭ የሚል ነው የሚሆነው። በጥቁር ቆዳ ላይ ነጭ ልንለው እንችላለን። ስለዚህ ይሄን ሀሳብ ይዘን እናንተ ጋር እያወራን እየተጨዋወትን ሀሳብ እየተቀያየርን እናንተም ደግሞ በየቤታችሁ ሆናችሁ የበለጠውን ሀሳብ ስለምትረዱት እንድንወያይበት እንድንነጋገርበትም ጭምር ስለሆነ በዛ አንጻር እኔ ሀሳብ እያነሳው እናንተ ደግሞ ቤታችሁ ውስጥ ናችሁ እየተነጋገራችሁበት ወይም ደግሞ በራሳችሁ አእምሮ ውስጥ እያብሰለሰላችሁት እንደምትሄዱ አምናለሁ። ስለዚህ ርዕሳችን በጥቁር ቆዳ ላይ ነጭ ሊሆን ይችላል ወይም ደግሞ በጥቁር ላይ ነጭ ልንለው እንችላለን። የሀሳባችን መነሻ እንግዲህ colorism የሚባል ጽንሰ ሀሳብ ወይም ሀሳብ አለ። የዘረኝነት ቀለምን የተላበሰ ሀሳብ ማለት ነው። ይህ ዘረኝነት ከ racism ከሚባለው ሀሳብ የተለየ የዘረኝነት መልክ አለው። የቆዳ ቀለምን ማዕከል ያደረገ ዘረኝነት ሊሰኝ የሚችል ነው። ከቆዳ ቀለም መንጣትና መጥቆር ጋር ተያይዞ መለየትን ወይም ማግለልን ያማከለ ሀሳብ ነው ይሄ colorism የሚባለው ሀሳብ ማለት ነው። ይሄ ሀሳብ እንግዲህ በእጅጉ ተሳስሮ የሚነሳው ከቅኝ ግዛት ጋር ነው። እንግዲህ አውሮፓውያን አፍሪካንም ኤዥያንም ለቅኝ ግዛት አልመው አስበው ባቀኑ ጊዜና እነሱንም በቅኝ ግዛት ስር በዋሉ ጊዜ ይሄን የቀለም ወይም ደግሞ የቆዳ ቀለምን ማዕከል ያደረገ የዘረኝነት ሀሳብ መነሻ እንደሆነ ይነሳል። ስለዚህ ጥቁር የተባለ ቆዳ ያለው ውጫዊ ቆዳ ያለው ሕዝብ በሙሉ ያልተማረ፣ ያልሰለጠነ፣ በምክንያት የማያምን ነው በሚል ይሄን ደግሞ ለመቀየር በሚል ሰበብ ወደ ተለያዩ የአፍሪካ ሀገራት እንዲሁም ወደ ኤዥያም ወደ ህንድ ወደ ደቡብ አሜሪካ እንደሄዱ ያው ታሪክ ይነግረናል ማለት ነው። ይሄ እንግዲህ ዋና ዓላማው ጥቅምን ማዕከል ያደረገ ነው፣ ወይም የተፈጥሮ ሀብትን የሰው ኃይልን ለመጠቀም ማዕከል ያደረገ ነው ስውሩ ሀሳቡ ማለት ነው። ነገር ግን የሄዱበት መንገድ ደግሞ ለማሰልጠን፣ ለማስተማር፣ በምክንያት የማያምንን ህዝብ በምክንያት ለማሳመን የሚል ሀሳብን ይዞ ነው እንግዲህ የሄደው። እንዲያው አፍሪካን ወይም ኤዥያን የተለያዩ በዓለም ሀገራት ውስጥ ያሉ ቅኝ የገዟቸውን ክፍሎች በሙሉ ሲይዙ ቀለምን ማዕከል ያደረገ ሀሳብን ያው ያማከለ ነበረ። በሁለት ይከፈላሉ እነዚህ ቅኝ ተገዢዎች፣ house slave እና የቤት ውስጥ ባሪያና field slave በሚል የመስክ ባሪያ በሚል በሁለት ከፍለዋቸዋል። የቤት ውስጥ ባሪያዎች ትንሽ ፊታቸው ቀላ ያለ የሚመርጧቸውም ያን አይነት መልክንና ቀለምን የያዘውን ነው ለቤት ውስጥ የሚያውሏቸው። በዚህ ዙሪያ ላይ ብዙ ሀሳብ ይነሳል። ከጾታዊ ጉዳይም ጋር ተሳስሮ የሚነሳ ንክኪ ያለው ይሄኛውን ሀሳብ ትተን ግን ለቤት የሚያውሏቸው ነጣ ያለ ቆዳ ያላቸው የጥቁር ህዝቦችን ነው። ለመስክ የሚያውሏቸው ደግሞ ጠቆር ያለውን ቆዳ የተላበሱትን ነው። እንግዲህ field slave እና house slave ብለው በሁለት ከፈሏቸው። House slave የሚባሉት የቤት ውስጥ ባሪያዎች ትንሽ ንቃት አላቸው ተብሎ ይታሰባል። በአንጻሩ ደግሞ ያ ንቃታቸውንም ይዘው ደግሞ የትምህርት እድልና የተለያየ ግንዛቤን እንዲያገኙ ይደረግ ነበረ። እነሱንም ያያሉ፣ ነጮቹን ወይም ደግሞ ቅኝ ገዢዎቹን ያያሉ። ከነሱ ደግሞ የሚወስዱት ነገር አለ። የመስክ የሚባሉት ደግሞ የመስክ ባሪያዎች የሚባሉት ደግሞ ከነሱ የራቁ ናቸው። በመስክ ላይ በጉልበት ስራ ላይ የሚሳተፉ ናቸው። ሀሩሩም ፀሐዩም ያገኛቸዋል። ይበልጥ ካለው የቆዳቸው ተፈጥሮ በላይ ደግሞ የሚያገኛቸውም ፀሐይ የበለጠ እያጠቆራቸው ቆዳቸውን እያበለዘው ይሄዳል። የቤት ውስጦቹ ደግሞ እየነጡ ነው የሚሄዱት፣ ምክንያቱም ከቤት ስለማይወጡ።
ይሄ በኤዥያ ውስጥም ይሄን ሀሳብ ስናነሳው አብረን አስተሳስረን የምናነሳው ጉዳይ ነው። ስለዚህ ይሄ በሁለት የመክፈል ሀሳብ ራሱ ዓላማ የነበረው እንደሆነ ይነገራል። የቤት ውስጥ ባሪያዎች የሚባሉት ለነጭ ያላቸው አረዳድና የመስክ የሚባሉት ባሪያዎች ደግሞ ለነጭ ያላቸው አረዳድ የተለያየ ነው። ይሄም ሁን ተብሎ ለወደፊት ሀሳባቸው ከአሁን ዘመንም ጋር ያው እቅድ አውጥተው ነድፈው ነገን አስበው ተልመው ስለሆነ የሚንቀሳቀሱት፣ በዛ ልክ ስለሆነ ሀሳባቸው የነገንም ሀሳብ ለመስራት ስለሆነ የሚያልሙት፣ በሁለቱ መካከል መፈራቀቅ እንዲኖር ታልሞም እንደሆነ ይሄ ሀሳብ አብሮ ተሳስሮ ይነሳል። የመስኮቹ ያው ቀደም ብለን እንዳነሳ ነው ከቤት ውስጥ ባሪያዎች በተለየ መልኩ ለነጮቹ ጥላቻ አላቸው ተብሎ ይታሰባል። እነዛኞቹ የትምህርትም እድል ያገኛሉ፣ የነቁም ናቸው ተብሎ ይታሰባሉ። የተለያዩ እድሎችን ስለሚያገኙ ቀላልም ስራ ውስጥ ስለሚሳተፉ ከዛ በላይ ደግሞ ነጮቹ የሚያደርጉትን ድርጊቶች ስለሚመለከቱ ከነዚህኞቹ ከቤት ባሪያዎቹ በላይ የመስክ ባሪያዎቹ ለነጮቹ ጥላቻ እንደነበራቸው ይነገራል። ይህ ብቻም ሳይሆን የመስክ ባሪያዎቹ ለነጭ ማን ነው ለቤት ውስጥ አገልጋይ ባሪያዎች ጥላቻም ነበራቸው። ምክንያቱም ለነሱ ያደላሉ ብለውም ስለሚያስቡ። ስለዚህ በጥቁር ሕዝቦች መካከል ያለውን ተቃርኖ እንደ መፍጠሪያም ተጠቅመውበታል ተብሎ ይነሳል። የጥቁር ሕዝቦች አንድነት ማጣት መነሻም ይሄ ነው ተብሎ ይታሰባል። የአንድነት የህብረት ማጣት መነሻ ይሄ የመስክና የቤት ውስጥ ባሪያዎች ብለው በመክፈል ውስጥ ያመጡት ሀሳብ ነው። ለቀኝ ግዛት ከሄዱ በኋላ እንደ ሁኔታው ከቀኝ ግዛት መልስ ከወጡ በኋላ ህዝቦቹ ነፃ ከወጡ በኋላ ይሄ ቀደም ብለን ያነሳ ነው በቀኝ ግዛት ስር በነበሩበት ጊዜ የነበረው ሀሳብ እንደ ሁኔታው መልኩንም ቀይሮ ሳይቀይርም አብሮ እንደቀጠለ የምናየው የምንታዘበው ነው። እስካሁንም ዘመን ድረስ ያለ ነው። መልኩ ሊቀየር ይችላል፣ ቅርጹ ሊቀየር ይችላል። በማይገባንም መንገድ በሚገባንም መንገድ ሁኔታው አሁንም ቀጥሏል። አሁን በሀገር አሜሪካ ነጮችን የሚጠሉ ጥቁር አሜሪካኖች አሉ። ጥቁር አሜሪካኖችን የሚጠሉ ነጮች አሉ። እንግዲህ ይሄ የቀለም ሀሳብ ነው። የቆዳ ቀለምን ማዕከል ያደረገ ዘረኝነት ነው፣ ወይም colorism ነው የሚሉት። ይሄ ዘረኝነት የቀለም ዘረኝነት፣ የቆዳ ቀለም ዘረኝነት ብለን ቀደም ብለን እንዳነሳ ነው ማለት ነው። በሌሎች ቅኝ ተገዥ ሀገሮችም በተለይ በአፍሪካም እንደምናየው ቅርበቱም ለኛ ያ ስለሆነ ይህን አይነት መልክ በመጠኑም ቢሆን እንመለከታለን። ከልክ ያለፈ ነጭን ማክበር እና ለነጭ ከልክ ያለፈ ዋጋ መስጠት፣ ከልክ ያለፈ ደግሞ ነጭን መጥላት፣ ነጭን አለማክበር፣ አለመውደድ፣ በአንጻሩ ደግሞ በነጮቹም ገጽ ወይም መልክ በእነሱ ደግሞ ወደኛ ተገልብጠው ሲመለከቱም ይህን አይነት መልክ እናያለን። ግን ይህን ሀሳብ ያመጣው ማን ነው የሚለው ያው ቀደም ብለን እንዳነሳ ነው የጥቁር ሕዝቦች ወይም ደግሞ ጥቁር ቆዳ ያላቸው ሕዝቦች ሳይሆኑ ራሳቸው ነጮቹ ያመጡት ጣጣ እንደሆነ ይነሳል። በእኛ ሀገር እንግዲህ ይህን ሀሳብ እያነሳን ከመጣን ሀሳቡን እንግዲህ ወደኛም እያቀረብን ወጣ ገባ እያልን እናየዋለን። እንግዲህ በእኛ ሀገር የነጭ ቆዳን ቀለም እንዴት ነው የምናየው ነው። የነጭ ቆዳ ቀለምን ማለት ያው ፈረንጅ የምንላቸውን ማለት ነው። እንዴት ነው የምናየው የሚለው ሀሳብ በጣም ሰፊና እርግጥ የተለየ ጥናት ምርምር የሚጠይቅ ቢሆንም እንደ መወያያ እንደ መነሻ ሀሳብ ሀሳቡን እኛ አእምሮ ውስጥ እንድናብሰለስለውና እንድናመላልሰውም ጭምር ነው። ያው ይሄ የዘረኝነት የቀለም ዘረኝነት የሚለውን ሀሳብ ስለያዘ ማለት ነው። አንድ ጽሁፍ አንብቤ ያለው ደራሲውን አላስታውሰውም። ያው ነፃ ውይይት ነፃ ወግ ስለሆነ አቅርቦታችን የግድ እገሌ እንደጻፈው እገሌ እንትን እንዳለው ማለትም ላይጠበቅብን ስለሚችል ማለት ነው። ሀሳቡ እንዲህ ነው የሚለው። ያው እኔ የራሱን ቅርጹ እንዳለ ባይሆንም ቅርጹን ለወጥ አድርጌ ያመጣሁት ነውና ጽሁፋዊ መልክ ስላለው በጽሁፋዊ መልክ ወደ እናንተ ላድርሰው። ምንድነው ያለው? ፈረንጅ ማለት እኛ የከተማ ልጆችን ፋራ የሚያደርግ አራዳ ነው ይላል። ምክንያቱም ፈረንጅ በራሱ ምርት ነው የሚዘንጠው፣ የሚዋበው፣ የሚጠቀማቸው ምርቶች የራሱ ምርቶች ናቸው። ምክንያቱም የሰለጠነ ማህበረሰብ ነው ተብሎ ስለሚታሰብ ማለት ነው። ስልጡን ማህበረሰብ ያው በስልጡንና በዘመናዊነት መካከል ያለው ሀሳብ ምንድን ነው? የሰለጠነ የሚባለው ሂደትን ያለፈ ማህበረሰብ ነው ተብሎ ይታሰባል። ለምሳሌ ሞባይል ስልክ አለ። ሞባይል እኛ ይዘን ከምንጠቀምበት በፊት የራሱ የሆነ progress ሂደት ነበረው። ያን ሂደት አልፎ ነው እንግዲህ ከዚህ የደረሰው ማለት ነው። ስለዚህ ሂደቱን ከመነሻው ከገመድ ስልክ ጀምሮ ከዛ በቅርብ ርቀት ስልኩን ይዞ ከማውራት ጀምሮ እስከዚህ ዘመን ድረስ ያን ሂደት ያለፉት ባለቤቶቹ፣ አምራች ባለቤቶቹ፣ የሀሳብ አንቂዎቹ እነሱ የሰለጠኑ ይባላሉ። ዘመናዊ የሚባሉት ደግሞ ያው ስልኩን የሚጠቀሙት ያላመረቱት ክፍል ናቸው ተብሎ ይታመናል። ይቺ አጭር ሀሳብ፣ ሌላም የተለያየ ሀሳብ አለው። ስለ ዘመናዊነት ሰፊ ነው። ስለ ስልጣኔም ሰፊ ሀሳብ አለው። ግን አጭር አረዳድ በዚች ዘንድ እንቀጥል ነው። ይቅርታ ካቋረጥኩበት እቀጥላለሁ ማለት ነው። ምክንያቱም ይላል ፈረንጅ በራሱ ምርት ነው የሚዘንጠው ብለን ያቆም፣ እኛ ደግሞ የከተማ ልጆች ወይም ዘመናውያንን የምንለው ደግሞ እነሱ ካላመረቱ ስለማንጠቀም እኛ የከተማ ልጆች የፈረንጅ ፋራዎች ነን ይላል። ስለዚህ የኛ የዘመናዊነት reference ፈረንጅ ነው። ስለዚህ ፈረንጅን መምሰል ዘመናዊነት ነው። ስለዚህ የኛ ከተሜነት የተመሰረተው በፈረንጅ መለኪያ ነው ይላል። የአራዳ ልጆች የፈረንጅ ፋራዎች ይመስሉኛል ብሎ ነው የሚጨርሰው። እንግዲህ ይሄን ሀሳብ የአንድ ግለሰብ እይታ ነው። እናንተ ደግሞ በተለያየ ሀሳብ ልታዩት ትችላላችሁ። አድዋ ጥቁር ቆዳ ያላቸው ህዝቦች ነጭ ቆዳን ያሸነፉበት ድል ነው። እንግዲህ እንደዚህ እየተባለ ነው የሚነሳው። እርግጥ ነው እኛ አሁን በአሁኑ ዘመን በትክክል ቆዳችንን ሀሳቡን አሸንፈነዋል ወይ ነው ሀሳቡ። በጥቁር ህዝብ ዘንድ ለነጭ ቆዳ የተሰጠውን ቦታ ነው ድል የተደረገው ተብሎ ይታሰባል። አድዋ ሰፊ ጽንሰ ሀሳብ ነው። እንዲያውም በቀደመው ጊዜ እኛ ተማሪ እያለን አንድ ልጅ ክፍል ውስጥ የህብረተሰብ መምህራችንን ይመስለኛል እንዲህ ብሎ ጠይቆት ነበረ። ለምን እኛ ነጮን ማን ነው ለምን እኛ ጥቁር ሆን፣ ለምን ፈረንጆቹ ደግሞ ለምን ነጭ ቆዳ ኖራቸው የሚል የልጅነት ጥያቄ የሚመስል ጥያቄ አቅርቦለት ነበር። እና ምንድነው ያለው? ያው ፈረንጁን በደጋ ቦታ የሚኖር አድርጋችሁ እሰቡት አለ። ጥቁሩን ደግሞ በቆላ ቦታ የሚኖር ህዝብ አድርጋችሁ እሰቡት እና ከፀሐይ ሀሩር ጋር አስተሳስረው አንስተውልን ነበረ። ይሄ እንግዲህ የልጅነት ጥያቄያችን በዚህ መልክ ተመልሶልናል የሚለውን ነው። እንግዲህ የቆዳ ቀለም ዘረኝነት ባለ ነጩን ቆዳ ከፍ ባለ ጥቁሩን ቆዳ ደግሞ ዝቅ የሚያደርግ ዘረኝነት ነው ብለናል። ምክንያቱም የጽንሰ ሀሳብ ባለቤቶቹ እነሱ ስለሆኑ። እርግጥ ነው እኛ ደግሞ ነጮችን የምንመለከትበትን ቀደም ብለን አንስተናል። እኛም በዛ አንጻር ከተመለከትነው እኛም ዘረኞች ነን የሚለውን ሀሳብ፣ የቆዳ ቀለም ዘረኞች ነን የሚለውን ሀሳብ አብሮ ማስተሳሰር ይቻላል። እነሱ ቢያመጡትም ወደ እኛም ሲገለበጥ ያን አይነት መልክ ስለያዘ ማለት ነው። የሰው ዘር ደግሞ ከውስጡ አውጥቶ የሰውን ዘር ከውስጥ አውጥቶ ወደ ውጭ የመውሰድ ነው። የውስጥ ስብዕናውን በደም አንድ ነው የሰው ልጅ፣ በስብዕናም በተፈጥሮም አንድ ነው። ያን አውጥቶ ግን ወደ ውጭ የመላክ ነው። ከዛ ወደ ምን አስተሳሰሩት? ከቁስ ጋር ተሳሰረ ማለት ነው። እንግዲህ ሀሳባችን ወደዚህ ነው እየተሳሰረ የሚመጣው። ከውጫዊ ሁኔታ ጋር ከውጫዊ ጉዳይ ጋር አስተሳሰሩትና ቆዳችንን እንድንመለከት ያን ደግሞ ማስዋቢያ እንድንፈልግለት የውበት መለኪያውን ደግሞ እነሱን እንድናደርግ አይምሯችን ውስጥ ተሰራ ማለት ነው። ስለዚህ የሸቀጥ የምርታቸው ማሳረፍ ያደረጉትና ንግድ ሆነ ማለት ነው። ስለዚህ ቀስ ብሎ በቀኝ ግዛት የጀመረ ሀሳብ በአሁኑ ዘመን ደግሞ ከውበት ጋር ተያያዘና የሸቀጥ መለዋወጫ፣ መሸጫ፣ ማረፊያ ሆነ ማለት ነው። ስለዚህ የቆዳ ማስዋቢያዎችን አለባበሶቻችን በሙሉ ወደ እነሱ እንድንወስደው አደረጉት ማለት ነው። ነጭ ዘር ያው የእውቀት የውበት ምንጭ የሚያደርግ ሀሳብ ነው ይሄ ሀሳብ ማለት ነው። ነጭን ዘር የእውቀት ምንጭ፣ የውበት ምንጭ፣ የውበት መለኪያ አደረገው። ይህ ሀሳብ ደግሞ የጥቁር ቀለም ህዝቦችን ላይ ተጽዕኖ ማሳረፉ ያው አልቀረም። በስነ ልቦና መጀመሪያው በስነ ልቦና ነው ያረፈው። ከዛ ያ የስነ ልቦና ሀሳብ ደግሞ ቆዳን ወደ መጥላት፣ ቆዳን ወደ መለወጥ፣ ቆዳን ወደ መፋቅ ደረጃ አመጣው ማለት ነው። ይሄ እንግዲህ በዘመናት ውስጥ ታይቷልም። ጥቁሮች የራሳቸውን ቆዳ እንዳይወዱት፣ የራሳቸውን ጸጉር እንዳይወዱት፣ የራሳቸውን ውበት እንዳይወዱት ተደረገ ማለት ነው። ስለዚህ ይሄ ደግሞ የስነ ልቦና ጣጣ ብዙ የሆነ ውጥንቅጥን ፈጠረ። እኛ በደንብ የማይታወቀን እንደሚመስለኝ፣ እኔ አሁን በደንብ እያወራሁት ራሱ አይታወቀኝም። ምክንያቱም አድዋ ላይ ያ ሀሳብ ስለ ከሸፈ ማለት ነው። ሌሎች አፍሪካ ሀገሮች ግን ይሄ ሀሳብ በጣም ውስጣቸው ውስጥ እንዳለ እንመለከታለን። ይሄን ሀሳብ ለማየት ናይጄሪያ ውስጥ የናይጄሪያ ሴቶች 77% የሚሆኑት ሴቶች ቆዳቸውን የሚያቀላ ምርት ይጠቀማሉ። የሴኔጋል ሴቶች 55% የሚሆኑት ቆዳቸውን የሚያቀላ፣ ቆዳቸውን የሚቀይር፣ ወደ ነጭነት የሚለውጥ፣ ጸጉራቸውን ቀጥ የሚያደርግ የተለያዩ ምርቶችን ይጠቀማሉ። ማሊያውያንም በተመሳሳይ 25% የሚሆኑት ይህን ያደርጋሉ። ይህ ብቻ አይደለም፣ ቆዳን የመቀየር ብቻ ከነሱ ላይ የሚቀር ብቻ ሳይሆን የሚወልዷቸው ልጆች ቀይ እንዲሆኑ በሚል እሳቤ ውስጥ በማረፍ የተለያዩ በእርግዝና ወቅት የሚወሰዱ የተለያዩ ታብሌቶችንም እንደሚወስዱ እንግዲህ የተለያዩ መረጃዎች ይጠቁሙናል ማለት ነው። ለምንድን ነው አሁን እኛ ሀገር ላይ ወንዱም ላይ እየታየ ነው ሲባል ሰምቻለሁ። ግን በስፋት የሚታየው ሴቶቻችን፣ እህቶቻችን፣ እናቶቻችን፣ ሚስቶቻችን ላይ ነው። ቆዳን የሚያቀላ ነገር መጠቀም፣ ጸጉርን ቀጥ ማድረግ እና ራስን ያለመቀበል፣ የራስን ተፈጥሮ ያለን ተፈጥሮ ያለመቀበል ወይም ደግሞ ያለን የራስን መዋቢያ ያለመጠቀም ሁኔታ እንዴት ይስተዋላል የሚለውን እንድንነጋገርበት ነው ይህን ሁሉ ሀሳብ ያነሳ ነው ማለት ነው። የመደብ ልዩነት ለማምጣት ነው እንደተባለው እንግዲህ በሀብት በንጽህና ከውበት ጋር ለማገናኘት ነው፣ በትክክል ለመዋብ ነው፣ ራስን ካለመቀበል የሚመጣ ጣጣ ነው። እኛን እየዋሻችሁን ነው። እኛን እየዋሻችሁን ነው ማለት ራስን የማይመስልን መልክ መያዝ ወይ ባልን የመዋሸት ነው ወይም ደግሞ ቤተሰብን የመዋሸት ነው። ምክንያቱም ያ መልክ ራስን ካልመሰለ እንደ መዋሸት ስለሚቆጠር ማለት ነው። ራስን ሆኖ ካለመቅረብ ጋር ስለሚገናኝ ማለት ነው። ስለዚህ ራስን ከዚህ አንጻርስ ሊታይ አይችልም ወይ ነው። እንግዲህ የሴት ማስዋቢያን ወይም መዋቢያን አስፈላጊ አይደለም የሚል ሀሳብ አይደለም እያነሳን ያለ ነው። ነገር ግን ነገሩ እንዴት ይታያል የሚለውን ሀሳብ እንድናየው ነው። ያው ተፈጥሮን የማይጋፋ፣ ማንነትን የማይጋፋ፣ ስነ ልቦናዊ ድክመትን በማያመጣ መልኩ መሆን አይችልም ወይ የሚለውን ሀሳብ እንድናነሳው ነው። የጥቁር ቆዳ ቀለም በነገራችን ላይ ሌላ መረጃዎችን ደግሞ ስናይ ለካንሰር ተጋላጭ፣ አሁን የቆዳ ካንሰር አለ፣ ለካንሰር ተጋላጭ እንዳልሆነ ይነገራል። ይሄ የቆዳው ውፍረት፣ የቆዳው ቀለም ከተፈጥሮ ጋር ያለው ትስስር ሰፊ እንደሆነ ይነገራል። በጣም በሚገርም ሁኔታ ይሄን ራሱ እንዳንመለከተው፣ ይሄን ራሱ እንዳናውቀው ተጋርዶ ተሸፍኖ በተለያዩ መረጃዎች እንዳይታይ ይደረጋል። ሀመሮች ደራሲ ፍቅረ ማርቆስ ደስታ ያው ከሀመሮች ጋር ለዘመናት ኖሯል። በቅርቡ ግለ ታሪኩን ሊያሳይ በሚችል መልኩ አንድ መጽሐፍ አዘጋጅቷል እና ስለ ሀመሮች መዋቢያም ከዛ ላይ የጻፈው ነገር ይሄን ሀሳብ ሊያመላክት ሊያሳየን የሚችል ነው። የአፈር ማዕድን ነው የሚጠቀሙት። ከተለያየ ማስዋቢያ ጋር ቀይጠው ያን ነገር ሲቀቡት ለቆዳቸው ውበት፣ እነሱ ለሚፈልጉት ውበት ብቻ ሳይሆን ቆዳቸውን በመጠበቅ በኩል ያለውን ጠቀሜታም አንስቷል እና በሀገራችን ውስጥ ያሉትን ሀብቶች፣ እሴቶቻችን ከኛ ጋር የማያቃረኑ የውበት መጠበቂያዎችን ብንጠቀም ምን ይመስላችኋል የሚለውንም ሀሳብ ለማንሳት ነው። እንግዲህ ከተፈጥሮ የወጣን ነገር ጎጂ እንደሆነ እንደሚሆን ይገመታል። ያው የምንጠቀመውም ሰዎች እናውቀዋለን። ሀሳቡ ሲጠቃለል ወደ ተፈጥሯችን እንመለስ፣ በሀገራችን ባሉ ማዕድናት እንዋብ የሚለውንም ሀሳብ ለማንሳት ነው። Colorism በሚል ሀሳብ ውስጥ ተነስተን የጥቁር ጥቁር ቆዳ ላይ ነጭ በሚል ርዕስ ነበር ሀሳብ ስናነሳ የቆየ ነው። በቀጣይ ሳምንት በሌላ ዝግጅት እንመለሳለን። እስከ ሳምንት ጥሩ ጊዜ ይሆንላችሁ።